እርሻ የተዘሩ ሰብሎችን የምርት ብክነት መከላከልን ታሳቢ ባደረገ መልኩ እየተሰራ ያለውን የግብርና ስራ በኦሮሚያ ክልል አርሲ ዞን በዲገሉና ጢጆ ወረዳ ተገኝተን ተመልክተናል። በሜካናይዜሽን የግብርና አሰራር በዞኑ የተለያዩ አካባቢዎች ምርትን በኮምባይነር መሰብሰብ ተችሏል። ከ3 ሳምንት በፊት የምርት አሰባሰቡ ያለበትን ሁኔታ በተመለከተ ገለጻ ያደረጉልን የዞኑ ግብርና ጽሕፈት ቤት ምክትል ኃላፊ አቶ ሙስጠፋ ሁሴን እንደነገሩን በመኸር እርሻው በዘር ከተሸፈነው 608 ሺህ ሄክታር ወደ 450 ሺህ ሄክታሩን ሰብል መሰብሰብ ተችሏል።
እንደ ዞናችን ያው በመኸር ወቅት 608 ሺህ ሄክታር በላይ ነው በተለያዩ ዘር ሊሸፈን የቻለው። ከዚህ ውስጥ almost ወደ 450 ሺህ ሄክታር ገደማ ታጭዷል። ከዚህ ውስጥ ደግሞ ወደ 200 ሺህ ሄክታር የሚጠጋ በኮምባይነር የታጨደው ማለት ይቻላል። በተለይ ስንዴና ገብስ ላይ በኮምባይነር ነው አጨዳው የሚካሄደው። በብዛት እኛ almost ወደ 213 ኮምባይነር ነው እዚህ ላይ የተሳተፈው። አጠቃላይ በዞናችን ያለው ኮምባይነር ወደ 130 ነው። ከሌላ ከጎረቤት ወረዳና ዞን መጥቶ service ሲሰጡ የነበሩ። ስለዚህ ወደ በብዛት ኮምባይነሩ ብዙም እጥረትም ስለሌለ በኮምባይነር እየታጨደ ያለ፣ በእጅም እየታጨደ ያለ አለ። ስለዚህ አርሶ አደሩ በ almost more than 75% ወደ mechanization ገብተዋል ማለት ይቻላል እኛ ዞናችን ውስጥ።
አሁን ላይ ባለው የሰብል አሰባሰብ ሁኔታ በዞኑ ቆላማ አካባቢዎች የምርት አሰባሰቡ ተጠቃሏል። በከፊል ደጋና ደጋማ አካባቢዎችም ምርት የመሰብሰብ ስራ ወደ መጠናቀቅ ተቃርቧል። አጠቃላይ የምርት መጠኑ ስራው ባለመጠናቀቁ በቁጥር ባይገለጽም ባለው ተጨባጭ ሁኔታ ግን ምርትና ምርታማነት ጭማሪ አሳይቷል።
እንደ አጠቃላይ ተሰብስቦ አብዛኛው ደግሞ የመሬት አቀማመጡ ለኮምባይነር ወይም ደግሞ በማሽነሪ ለመሰብሰብ ምቹ የሆኑት አካባቢዎች ላይ እንዳለ ተሰብስቦ ጥሩ የቴክኖሎጂ ተጠቃሚ እንደመሆኑም አንጻር ዞናችን አብላጫው የዞናችን ሰብል ተሰብስቦ ወደ ማለቁ ነው ያለው ማለት ነውና በአጠቃላይ አብሶ የቢራ ገብስና ገብስ ሰብል ላይ የምርት መጨመር ሁኔታ በደንብ ይታያል ማለት ነው። ያው አርሶ አደራችን ከአመት አመት ግብአትን በአግባቡ የመጠቀምና የበለጠ ምርትና ምርታማነቱን ከመጨመር አንጻር እኛም ስንሰጠው ከነበረው ሙያዊ ድጋፍም ጭምር ብዙ መሻሻሎችና የሰብል ጭማሪዎች ወይም ደግሞ የሰብል ምርትና ምርታማነት የመጨመር ሁኔታ ነው ያለው። በአጠቃላይም ራሱ እንደ ዞናችን ሌሎችን ሰብሎችንም ጭምር በአጠቃላይ ያው አሁን ባለንበት ሁኔታ የሰብል ማሰባሰቡ ሂደት ወደ መጠናቀቁና የሰብል ማሰባሰቡን እንደጨረስን ደግሞ በአጠቃላይ ያው ድህረ ሰብል ስብሰባችን ምን ያህል እንደሆነ ልንገልጽ የምንችልበት ደረጃ ነው።
መጀመሪያ በዚህ በክረምት እናርሳለን ብለን ያቀድነው እቅድ ወደ 41,630 ነበረ። ይህንም በተጨማሪ ማለት ነው ወደ 48,113 ሄክታር አርሰናል ማለት ነው የተዘራው ማለት ነው። ከዚህ ውስጥ እኛ expect እናደርጋለን ምርት እናገኛለን ብለን ያቀድነው ወደ 1 ሚሊዮን 974 ሺህ ኩንታል እናገኛለን ብለን ያቀድነው አሁን ስናየው ማለት ነው በዚህ በተጨባጭ ስናየው ወደ 2 ሚሊዮን ወደ 100 ሺህ በላይ ኩንታል እናገኛለን ብለን አቅደን እየሰራን ነው ማለት ነው። እንደሚታወቀው እርሻ ላይ በ35% እስከ 40% ብክነት ይኖራል ማለት ነው። ይሄን እንዳይባከን ገበሬው በትክክል ማሳ ላይ እንክብካቤ እንዲያደርግ፣ በተለያዩ በሽታዎች እንዲጠብቅና አረሙን እንክብካቤ እንዲያደርግ፣ ምርትና ምርታማነት እንዲጨምር መጀመሪያውኑ ምንድነው ያደረግነው? ስልጠና መስጠት ነበረብን። የክረምት ስልጠና አያይዘን እንደዚሁም ደግሞ ሰብል ጥበቃ ላይም አስተራረሱም ላይም ቴክኖሎጂ አቅርቦትም ላይ ገበሬዎችን ማሰልጠን ነበረብን ማለት ነው። ይሄን ግብአት ሁሉ ተጠቅመን በአሁኑ ጊዜ ያለው አሁን እየታጨደ ነው። ባለው performance ያቀድነውን እቅድ በላይ እናገኛለን ብለን አቅደናል ማለት ነው። ስለዚህ እንደተባለው ምንድነው ምርት ስንዴ ከውጭ የሚገባውን ለማስቀረት እንደ ወረዳችን አንደኛ ምንድነው የምናደርገው? አርሶ አደሮች የራሳቸውን ማሳ እንክብካቤ ጨምሮ እያንዳንዱ ግብአት ተጠቅሞ በፊት ከሚያርሱ በላይ፣ ለምሳሌ እንደ ወረዳችን average ብለን ወሰድነው 39 per ሄክታር ነበር። በዘንድሮ ዓመት ደግሞ ወደ 45 per ሄክታር እንዲያገርቡ ቴክኖሎጂ አጠቃቀም ዩሪያም ጨምሮ ማዳበሪያ ዳፕም ጨምሮ እንዲሁም ደግሞ የሰብል ጥበቃንም ጠብቆ ይሄን ምርት እንዲያገኙ አድርገን በዛ መሰረት አሁን እየጠበቅን ያለውን ምርት ለማግኘት እቅድ እያደረግን ነው።
ከ60 እስከ 70 per ሄክታር ወይም በአንድ ሄክታር ላይ እስከ ማምረትም ተደርሷል። ስንዴ ላይም ትንሽ አንዳንድ ቦታዎች በቂና ተገቢ እንክብካቤ ባለማድረግ የተወሰነ የምርት መቀነስ ስንዴ ሰብል ላይ ብቻ የሚታይበት ነው። ዛሬም ድረስ ግን የተለያዩ የአየር ሁኔታዎች የመለዋወጥ ሁኔታ እንዳለ ሆኖ በአግባቡ የሙያን እገዛ ተጠቅሞ ስራውን የሰራ አርሶ አደር በአግባቡ ማግኘት ያለበትን 60ም 70ም ከዛም በላይ per ሄክታር በስንዴም ጭምር ያገኘበት ሁኔታ ነው ያለው። በሌሎች ሰብሎችም እንደዛው ተመሳሳይ ጥሩ ምርት እንደሚገመት እና እየጠበቀ እንደሆነ መግለጽ እወዳለሁ።
ዘንድሮ ከ35 እስከ 40 መካከል ነው የሚገባው። ይሄ ትልቅ ምርት ነው ማለት ነው። ሰው የራሱን መሬት ስለሚዘራ ብዙ ምርት ነው የሚያገኘው። ስለዚህ እንደ ገበሬም እንደ መንግስት አቅጣጫ እኛ አሁን የምንሰራው ስራ ሰሜን ያለውን ወገናችን ለመደገፍ ሁሉም ቆርጦ ተነስተዋል ማለት ነው። ድሮ በበሬ ነው የሚወቀጠው፣ በእጅ ይታጨዳል፣ ይሰበሰባል፣ በጋሪ ይለቀማል። ይሄ ሁሉ process እህሉ እየፈሰሰ ማሳ ውስጥ እየቀራ ውጭ ላይ የቀራ እዛ ስደርስ ደግሞ በበሬ ነው የሚወቃው። በሬም እየበላ ብዙ የማይረባ ሆኖ ነው የሚገኘው። አሁን ግን በ mechanization የሚሰበሰበው እህል በዛው አንተ እንደምታየው እዚህ ጋ ነው የምታጭደው፣ እዚህ ጋ ነው የሚወቃው። እህል ብቻ ይገባል። ገለባ የራሱ እንዳይቀር አሁን ገለባ ከታጨደ በኋላ ይሰበሰባል። ገለባ ተወስዶ ይወቀጣል። ስለዚህ በ mechanization ሲሆን ምርታማ የሚሆንበት ነው።
በዲገሉና ጥጆ ወረዳ የምርት አሰባሰብ ስራን በቴክኖሎጂ በመደገፍ ከመቼውም ጊዜ በላይ ኢትዮጵያ ያለችበትን ወቅታዊ ሁኔታ ባገናዘበ መልኩ የምርት ብክነት ሳይፈጠር በአማራና አፋር ክልሎች ያልታረሱ መሬቶችን ምርት ለማካካስ እየተሰራ ይገኛል።
አፋርና አማራ ላይ የምግብ እጥረት እንደሚፈጠር ችግሩ እንዳለ እናምናለን። ዘንድሮ ብቻም አይደለም፣ አምናም በእንደዚህ እቅድ ውስጥ አስገብተን አንድ ቁጥር የተንቀሳቀስንበት ጉዳይ ነውና ዘንድሮም በእቅዳችን ውስጥ አለን። ይህም ምንድነው ስትል በአብዛኛው የዘር ብዜትን ነው። ለአፋር ሰጥተናል አምና፣ ለአማራ ከኦሮሚያ ላይ ካለው ኢንተርፕራይዝ ዘር ምርጥ የሚያባዛ ኢንተርፕራይዝ እንደ ኦሮሚያ አለ። ከነሱ እቅድ ታቅዶላቸው አምናም ተሰጥቷቸዋል። ዘንድሮም በዛ በኩል እንደምንደግፍ እቅዱንም ስንይዝና ያለውን የሀገራችንም ችግር ከመቅረፍ አኳያ personally እንደ ሕዝብ የምናደርገው እንደ ሰራተኛ ከምናደርገው በተጨማሪ በሙያችንም ለማገዝ እንደዚሁም ደግሞ አቅርቦቶችን በተለይ ምርጥ ዘርን የሚያገኙበት ሁኔታዎችን ለማድረግ መንግስታችን እንደ ክልልም እንደዚህም ደግሞ እንደ ግብርና ቢሮም ብዙ የታቀደበትና አሁንም ዝግጅቱ እንዳለ ነው።
የምግብ ችግርም እንዳይገጥመን በተቻለ መጠን ደግሞ እዚህ ያለው በተለይ ገበሬው እኛ እንደ መሀል ሀገራችን መሀል እንደመሆናችንም መጠን ያንን የሚያካክስ ስራ መስራት አለብን ብዬ ውጤታማ ማድረግና እነዛንም የተጎዱ ሰዎች የበለጠ ለመርዳት ምቹ ሁኔታ መፍጠር አለብን ብዬ አምናለሁ። እንደኔ
እያንዳንዱ ገበሬ በስራ ላይ አንድም መሬት እንዳያድር ብለን አርሶ ትክክለኛ እህል መገኘት እንዲችል ስራ እየሰራ ነው። ለምሳሌ አሁን ጥቁር መሬት ነው፣ በቤቢ ነው የተዘራው። ስለዚህ ገበሬው ያን እህል ለመተካት በዛ በሰሜን በኩል የቀረውን እህል ለመተካት መልሶ በጠንካራ ኃይል በጠንካራ ስራ እየሰራ ነው። በእርሻም ላይ በምርት አሰባሰብ ላይም በጠንካራ ስራ እየተሰራ ነው። እያገኘን ያለነው እህልም አስተማማኝ ነው። ምክንያቱም ከስራ ሂደት ብዙ እህል ይገኛል ብለን እየጠበቅን ነው። ብዙ አብዛኛ ቦታ ታጭዷል። አሁንም የታጨደ ነው። ስለዚህ ገበሬ ጋም ያለው እኛ የነገርነው ያን ውጊያ እዚህ ምርትን በማምጣት ነው የምንዋጋ ብሎ ነው የተነሳው።
የምርት መሰብሰቢያና መውቂያ ኮምባይነር በዞኑ በቂ የሆነ አቅርቦት ለአርሶ አደሩ ተመቻችቷል። አርሶ አደሮችም በራሳቸው ኮምባይነሮች ምርት የሚሰበስቡባቸው አካባቢዎችም አሉ። በዲገሉና ጥጆ ወረዳ እንደተመለከትነው 99.9 ምርት በኮምባይነር የሚሰበሰብ ነው ተብሏል።
በኮምባይነር ለማሳጨድ ማለት ነው። ኮምባይነር ያው እንደሚታየው mechanization ወደ mechanization የመጡ ነው። እኛ ወረዳችን ወደ 99.9% በአሁኑ ጊዜ በኮምባይነር ነው የሚታጨደው። የተወሰኑ የቅባት እህሎች ናቸው በእጅ የሚታጨዱት፣ ገብስን ጭምር ስንዴም ጭምር የተወሰኑ ባቄላዎች ያው በእጅ ነው የሚታጨደው። ሌላው ደግሞ ስንዴ፣ ገብስ የሚባሉ ነገር በኮምባይነር ስለሚታጨድ ይሄን ብክነት ለማስቀረት ጥረት እያደረግን ነው። ከተቻለ ደግሞ በወረዳችን ውስጥ በሰሜኑ ያው እየሰማን ነው፣ ከጁንታ ጋር ተያይዞ ምርት ቅነሳ አለ። Even በመስኖ አካባቢም ደግሞ ያለው በአፋርም ክልል እንደዛ አለ፣ በአማራ ክልል አለ። በተለያዩ ደግሞ እንደዚሁም በቆላ አካባቢ በተፈጥሮ አደጋዎች ደግሞ ምርት ይቀንሳሉ። ስለዚህ እኛ አካባቢ ያለው ነገር እሱን compensate ለማድረግ እሱን በተጨማሪ ለማምረት ያው እቅድ ተያይዘን እየሰራን ያለ ነው ማለት ነው።
በፊት በትራክተር አረስን፣ አሁን በኮምባይነር እየሰበሰብን ያለ ነው። ይህም ማለት ምንድነው? ይህ ሁሉ መንግስት የረዳንና አንዳንድ መንግስት የሚያቀርባቸው ነገሮች በቃ ለገበሬዎች ጥሩ አዝማሚያ ላይ ያለን ስለሆነ ይህንን እንደምትመለከተው በኮምባይነር እየሰበሰብን ያለ ነው። በኮምባይነር ማጨድ በጣም ከሚገባው በላይ ውጤታማም ነው። ሁለት ነገር አለው። የመጀመሪያው አንደኛ በአንድ ነገር ላይ ተሰብስቦ ምርቱ በአንዴ መገኘቱ ነው። ሌላው ደግሞ ጥሩ ነው ምንድነው ውጤታማ ነው። ከበሬ በእጅ አጭዶ ከመውቃት ከማውቃት ከማጨዱ በጣም ሰፊ ልዩነት አለው። ምክንያቱም ሲታጨድ በእጅ ሲታጨድ አንደኛ የሚወድቀው አለ፣ ሁለተኛ በበሬ ሲታገዝ ምኑ የሚረግፈው ከግማሽ በላይ እንደሚበልጥ እርግጠኛ ነኝ። ስለዚህ ያንን ውጤታማ እንደሚያደርገን ስላየን የበለጠችን 2 ዓመት ጠንክረን ከሰራን ሁላችንም ከስንዴ ልመና እንወጣለን ብዬ እርግጠኛ ነኝ።
አንድ የተሰራ ስራ አለ። ገበሬዎች ራሳቸውን ኮምባይነር በተለይ ይሄ ባለሀብት ገበሬዎችን አደራጅተን ወደ ኢንቨስትመንት የገቡ ገበሬዎችን ኮምባይነር እንዲያገኙ ኦሮሚያ መካናይዜሽን አለው ሻሸመኔ አካባቢ፣ እሱን ደግሞ እንዲገዙና ገበሬዎች ራሳቸውን ኮምባይነር ተደራጅተው እንዲገዙ እየተደረገ ነው። እንደገና ደግሞ በተጨማሪ ደግሞ ከዩኒየንም የተገኘው ነገር በዩኒየን ደረጃ ደግሞ ዩኒየኖች እዚህ መጥቶ ደግሞ እንክብካቤ አድርጎ ኮምባይነር እንዲያገር፣ ሌላ ባለሀብቶችም ደግሞ ኮምባይነር አምጥቶ እንዲያደርጉ ነው። እና በዘንድሮ ዕለት ለምሳሌ ጥሩ ነው ያለው ነገር፣ እስካሁን ኮምባይነር አጣ የሚል ነገር የለም። ኮምባይነሮችን በተቻለ መጠን በጥሩ ዋጋ በተመጣጣኝ ዋጋ እንዲያርሱ ለምሳሌ በሄክታር 90 በኩንታል 90 ብር እንዲያደርጉን እያደረግን ያለ ነው። ስለዚህ ገበሬዎች እዛ ያሉ የቀበሌ አስተዳደር አካባቢ የቀበሌ አመራርም አለ፣ ልማት ሰራተኛም ጣቢያ አለ። እነኚህ ገበሬዎች ለምሳሌ በክላስተር እንዲያጭድ ነው ያደረግነው። እንደ በፊቱ ለምሳሌ 1 ሄክታር አጭዶ ከዛ እንዲወጣ ሳይሆን በመደዳ አጭዶ ያንን ምርት በአግባቡ ደግሞ ሰብስበው ገበሬዎች በትክክል ከሚመጣ ከዝናብም ሆነ ከተለያዩ ነገሮች እንክብካቤ አድርጎ እንዲያስገቡ ነው እያደረግን ያለ ነው። በተቻለ መጠን እንደ ወረዳችን ችግር ያለው ኮምባይነር የለም በአሁኑ ጊዜ።
ከተለያዩ ክልሎች በህልውና ዘመቻው ወደ ጦር ግንባር ላመሩ አርሶ አደሮች የሰብል መሰብሰብ ስራው በህብረተሰቡ ተሳትፎ ተከናውኖላቸዋል። በዲገሉና ጥጆ ወረዳም ለዘማች አርሶ አደሮች ሰብል ቅድሚያ በመስጠት እንዲሰበሰብላቸው ተደርጓል። ድጋፍ ለሚሹ ዜጎች ለመድረስም አርሶ አደሩ ካገኘው ምርት እየለገሰ ይገኛል።
ሀገራችን የገጠማት ችግር በጁንታ ሰበብ ትልቅ ነው። ያ ማለት ደግሞ ትልቅ ነው ብሎ ራስን ዝቅ ማድረግ አይደለም። ነገ እንደሚተካ ስለምናምን፣ ሰላሙ ካለ ነገ ሰርተን እንደምንተካው ስለምናምን፣ ያን ደግሞ እስከምንተካው ደግሞ እኛ በመሀል ያለን እኛ ከነሱ የተጎዱትን ነገር ለመርዳት እያንዳንዳችን እንደ አርሶ አደር የሚቻለንን ያህል ከ1 ኩንታል እስከ 3 እስከ 4 ኩንታል እንዲሄድልንና እርዳታው እንዲደርሳቸው የማድረግ ፍላጎታችንንና ተመዝግበንም እየሰጠናቸውም ነው። እንደሚደርስም እርግጠኛ በብር ደረጃም እየሰጠን ነው። አሁንም ደግሞ በእህሉም ደረጃ፣ ምክንያቱም ቀጥታ መንግስትን ከመንግስት ብቻ እኛ መጠበቅ ሳይሆን ደግሞ እኛም ደግሞ የተረዱን ወገኖች ወገን ነውና ነገ ለወገን ደራሽ ወገን ነውና ስለዚህ ቀጥታ እንደሚያደርስ 1 ኩንታል 2 ኩንታል ይሄንን ለመርዳት ቃል ገብተናል። አሁን ሰብስበን ስንጨርስ እንደምናስረክብ ነው።
በተለይ በክልል ላይ ያሉ ሰራተኞች በራሳቸው ፍቃድ ተዘጋጅቶ ባለፈው በዙሪያ በተለይ በአዲስ አበባ ዙሪያ በኦሮሚያ ክልል ላይ የሚሰሩትን በዙሪያ ያሉት በፊንፊኔ ዙሪያ ያሉትን ብዙ የምርት መሰብሰብ የዘማች ቤተሰቦችን ከመርዳት አኳያ ብዙ ስራ እየተሰራ ነው። በተዋረድ ወደ ዞንም ስንወርድ ወደ ወረዳውም ስንወስድ በቀበሌ ደረጃ ብዙ አይነት በግብርና ቢሮ አስተባባሪነት ከላይ ኮማንድ ፖስት እስከ ታች እስከ ቀበሌ ተቋቁሞ እንደዚህ አይነት ድጋፎች እየተደረጉ ነው። እህል ብቻ መሰብሰብ አይደለም፣ አስፈላጊ የሆኑ ድጋፎች አሉ። በአልባሳት፣ በተለያዩ በብር፣ በተለያዩ ነገሮች እየደገፍን ነው።
የዘማች ቤተሰቦች እርሻ ታርሷል፣ እንክብካቤ ተደርጓል። ምርታቸውም ተሰብስቦ ወደ ቤታቸው እንዲገባ ተደርጓል። አሁንም እየተደረገ ነው ያለው። ስለዚህ ይሄ በአንድ በመኸር ብቻ የሚቆም ስላልሆነ በየትኛውም ሰዓትና በየትኛውም ሁኔታ በመስኖም በበልግም በመኸርም በግብርና ስራዎች በአጠቃላይ የዘማች አርሶ አደሮቻችንን ተክተን እነሱ በመሄዳቸው ቤተሰባቸው አካባቢያቸው ላይ የሚጎል ነገር እንዳይኖር ለነሱም አጋርና አለኝታ ሁነን መስራት መቻል አለብን። ባለሙያውም አመራሩም አርሶ አደሩም ጭምር ይህን ግንዛቤ ወስዶ እንደምታውቁት ሰፊ ንቅናቄ እየተደረገ እገዛ እየተደረገ ያለበት ሁኔታ ስላለ ይሄ ተጠናክሮ እንዲቀጥል አሁንም አደራ ማለት እንፈልጋለን።
የግብርና ሚኒስቴር ከ2 ሳምንት በፊት በሰጠን መረጃ መሰረት 70% የሚሆነውን የመኸር ሰብል መሰብሰብ ተችሏል። በተለይ በክላስተር በለሙ ማሳዎች ምርት ሳይባክን በኮምባይነር ለመሰብሰብ ጥረት ተደርጓል።
ከምርት አሰባሰብ ጋር ተያይዞ ሁላችሁም እንደምታውቁት አሁን የመኸር ምርት እየሰበሰብን ነው፣ አልጨረስንም። ገና እስካሁን ባለው ወደ 70% አካባቢውን ነው የመኸር ምርትን የሰበሰብነው። ለመኸር ብቻ አይደለም፣ even ቀጣይ መስኖ ስንዴም አሁን አለማ ነው፣ አልምተን ብቻ የምንተወው አይደለም። አሁን የማሳ የዘሩ ሰዎች እንክብካቤዎችን ያደርጋሉ። የተባይና የበሽታ አሰሳዎችና እሱን ቁጥጥር ይካሄዳል። መጨረሻም harvest ይደረጋል። Harvest ሲደረግ ያሉ combiner harvester ኦች እንዳያችሁት አብዛኛው አካባቢ ላይ በ cluster ነው። የ cluster ስንዴ ልማት ደግሞ የሚመቸው አንዱ ለምርት መሰብሰብ በጣም አመች ነው የሚሆነው። በተመሳሳይ በተቀራራቢ ጊዜ ስለሚደርሱ በኮምባይነር በአንዴ harvest ማድረግ የምንችልበት እድል አለ። ከዚህ ቀደም የነበሩ ልምዶች አሉ። በተለይ በመስኖ ስንዴ ደግሞ ባለፈው ዓመትም በተመሳሳይ በ combiner harvester harvest የተደረገበት እድል አለ። አሁንም ቅድመ ዝግጅት አድርገን ምርት ሳይባክን በ combiner harvester ኦች harvest እንዲደረግ ጥረት እናደርጋለን ብለን ነው የምናስበው።
ለምሳሌ በምዕራብ ደረጃ ያለው ነገር እኛን ሁሌን የበታችን የሚያደርጉን ምንድነው? ድህነታችን ነው ማለት ነው። ይሄን ድህነት ለመቅረፍ ያለብን ለግብርና ሴክተር ትኩረት ስንሰጥ ነው። ትኩረት ስንሰጥ የላይ አመራር ብቻ ሳይሆን እኛ እኔንም ጭምር ማለት ነው። እኛም ጭምር አድርገን ትኩረት መስጠት አለብን ማለት ነው። አንደኛ ስንዴ ላይ ትኩረት መስጠት አለብን። ይሄ ምዕራባዊ ምንድነው? ስንዴ የሚያሰጡ ነገር ራሳችን ማቻል አለብን። ራሳችን ስንችል በአፍ ብቻ ሳይሆን ሰርተን ማሳየት አለብን ማለት ነው። ካልሰራን ነገ ጠዋት ምንድነው እንደዚሁ ተመጽዋች አድርጎ ለማኝ አድርጎ ነው የሚያስቀሩት። ከለማኝ ለማውጣት ምንድነው ጥረት ማድረግ አለብን። ጥረት ስናደርግ ደግሞ ምንድነው ገበሬ ይዘን መሬት አለን፣ በቂ መሬት አለን፣ በቂ ውሃ አለን፣ በቂ አየር አለን። ምርትና ምርታማነትን ለመጨመር ደግሞ ያው ታጥቀን መነሳት አለብን ማለት ነው።